ከ10 ቀን በኋላ ብለኛለች ሴትዮዋ። ኢማራት ውስጥ ጓደኞች ስጠይቅ ዝም አሉኝ፣ ምላሽ አልሆኑ። እናንተ ደግሞ እስከ 2 ቀን ምናምን እያላችሁ ነው። ለዛ ነው የገባሁት።
ችግር የለም። እኔ ስለማምንሽ እኔ 5000 ነው ያገባሽው ቃል?
አዎ፣ 5000፣ 200 ድራም ወይስ አስገቢ። 200 ድራም እኔ ለአንቺ መጥቼ share አደርግልሻለሁ።
በቃ እኔ አንቺን 200 ድርሃም አስገባልሻለሁ ጠዋት ማለት ነው።
እሺ በቃ በጣም አመሰግንሻለሁ። መጥቼ ለአንቺ ነው ያስገባለሁ።
ችግር የለውም። ጠዋት አስገባልሻለሁ። እሺ ቲቲ፣ 200 ድርሃም ስንት ነው የሚመጣው? ትዙ?
ስለዚህ 5000 ማለት ነው። ቅድም ስንት ድርሃም ነበር ያለችው የቅድሟ ልጅ?
100 ድርሃም 3000 ነው ትዙ።
3000፣ 3000።
ዛሬ
ስንት ነው የሚመጣው? አምስቱ ድርሃም፣ ሁለቱ ድርሃም
6000።
ትዙ፣ 180 ድርሃም ነው ማስገባላት ማለት ነው። ተመላኪያው ጋር 200 ብር ስንት ነው ማስገባው?
100 ድራም የሚመጣው ያው እንደምንዛሬው ስለሚለይ ነው። 3162 ብር ይመጣል 100 ድራም።
100 ማለት።
ስለዚህ ቲቲዬ 6000 ሳፊ ላስገባልሽ እና አንቺ ለእኔ 6000 ብር ታስገቢልኛለሽ። እሺ?
እሺ፣ ችግር የለውም አስገባልሻለሁ። በጣም አመሰግናቸዋለሁ።
ችግር የለውም። ስለተጨነቅሽ እኔ አንቺን አስገባልሻለሁ ጠዋት። አሁን አስገባልሻለሁ። አሁን እዚቹ ጋር እያለሁ ማስገባት እችላለሁ።
እሺ፣ ቃል የምትገቡ guest ላኩ።
ቲቲዬ ውረጂ በቃ።
ገቡ አናስገባም። እሺ፣ የምትልኩ guest ማለት ነው።
እሺ ቤተሰብ፣ 9000 ብር ደርሰናል። 9000 ብር ሲደመር በ261 ላይ 270 ማለት ነው። ስለዚህ አሁን የቀረን 30,000 ነው። 30,000ውም እንደዚህ በያዘ እጃችሁ አንድ ጊዜ ቶሎ ቶሎ ቃል የገባችሁ ሰዎች እዚህ guest ላይ የገባችሁ ተንበሉንና እንጨርሳለን ማለት ነው። እግዚአብሔር ካለ በ300,000 ብር አሪፍ የሆነ ጥሩ ስራ እናስጀምራታለን። እህታችንን ደስ የሚላትን ነገር ተናግራ ሊሆን ይችላል። አሪፍ ነገር እናደርጋለን ብዬ ተስፋ አለኝ። እንግዲህ ቤተሰቦች።
ኤፍሬም።
አንድ ቁጥር ትዝታ፣ አንድ ቁጥር ያስገቢያት። ኤፍሬም እንኳን ተረፍክ ዛሬ ከሀይሚ prank።
ኧረ ተጫወተች።
ኤፍሬም ቃል ግባና ሂድ እሺ፣ እንለቅሃለን።
እንለቃለን። ኧረ ለምሮ የምንለቀው ቁጭ በል እንጂ።
ቃል ይግባና
ግዴታው ነው።
ይዊሽ ያስገባሻሉ ናት። ይዊ ላኪ እስቲማ ግን እየፈለኩሽ ነው።
ኤፍሬም፣ እኛ እንደዚህ ስተኛ ደስ የሚለን ሩታ ነች። ከልጁ ላይ ተነስ።
አሚን አሚን አሚን።
እና ባላችሁበት ፈጣሪያችሁ ይጠብቃችሁ። እሺ፣ ይችን ብቻ ልልክ ነው የገባሁት፣ መናገር አልችልም።
በጣም እናመሰግናለን። እግዚአብሔር ያክብርልን፣ እናንተንም ያኑርልን።
አሁን ነው የምትልኩት ልጆች፣ guest የምትልኩ ልጆች አድናቆታችሁን በኋላ ትናገራችሁ። መጀመሪያ ስራው ይጠናቀቅ። Share አድርጉና
ላስረዳት። ይኸውላችሁ ቃል የማትገቡ ልጆች guest እንዳልኩ እባካችሁ ማለት ነው። ምክንያቱም አሁን ስራ ነው። ከጨረስን በኋላ ገብታችሁ አድናቆታ
ንተሓባበራ please በጃኺ። ቆልዓ እንድሕር ጠንኪሩላ ፅባሕ ወፂኣ ክትሰርሕ ትኽእል እያ። ድሕሪ መናገዲ ረኺባ ብዙሕ ሰሪሓ ንካሊእ ሰብ ክትሕግዝ ስለትኽእል ሕጂ ብገንዘብ፣ ብሞራል፣ ብ gift ጌርና ንሓግዛ። ብ account ኣለኩም እዩ፣ ቁፅሪ ቴሌፎን ኣሎ እዩ። ብ gift ክትሕግዙ ትደልዩ ብ gift፣ ዓቕሚ ደይብልኩም tap tap፣ share፣ copy link ብምግባር ከዓ ሓገዝኩም ግለፁ ማለት እዩ። አስተላልፊያለሁ። በአማርኛ ድገሚላቸው። ብዙ አማርኛ።
እሺ ውዶቼ ማለት ነው አይታችኋል። ባለፈው እንግዲህ እህታችን አሁን ለጊዜው ቤት ኪራይ፣ እንግዲህ ቤት ኪራይ ውስጥ ነው፣ አብርሽ ቤት ተከራይቶ ቤት ውስጥ ነው ያለችው ማለት ነው። ግን የሆነ ነገር መያዣ ያስፈልጋል እህታችን፣ ምክንያቱም ማንም የሚረዳት የለም። ሕፃን ልጅ ነው የያዘችው፣ የአራስ ልጅ ነው። ስለዚህ ለእህታችን በቃ የሆነ ነገር እናስይዛት እና በቃ ከ1 ብር ጀምራችሁ ቃል ግቡልን። ትንሽ ብር ነው የጎደለን፣ እሱን ብቻ እንድንሞላ ነው። ባለፈው ያው ብዙ ብር ወደ 300,000 ብር ቃል ገብታችሁ ነበረ፣ ግን ቃሉን ጠብቆ ብዙ ሰው አላስገባም እና ትንሽ ብር ጎሎናል እና እሱን እንድናሰባስብ ዛሬ በጎ ስራ ለማድረግ በቃ አለደለ ጥሩ ነገር የምታረጉ እንድትገቡልን እና በአክብሮት እንጠይቃችኋለን። በተረፈ ደግሞ በ tap ና በ share ደግሞ እባካችሁ እሺ፣ አንድ ቁጥር የሚጽፉትን ቆይ ላስገባቸው እስቲ።
ዜዱ።
እንተሳሰብ እንጂ ህፃን ልጅ እኮ አላት እኮ። እሱ መኝታው ሰዓት ነው። ትንሽ ብር ነው የቀረን፣ 30,000 ብር ነው የቀረን። ስለዚህ በእናታችሁ።
እሺ፣ አንዳንድ ቁጥር ጻፉ። ቃል የምትገቡ ብዙ ብር አንፈልግም። በጣም ትንሽ ብር ነው የጎደለን። ከ1,000 ብር ወይም ደግሞ ከ100 ብር ጀምራችሁ የአቅማችሁን ነው የምንፈልገው እንጂ ይሄን ያክል ይሄን ያክል አንልም። እሺ ውዶቼ፣ ሚጣ እንኳን መሪ ማለት ነው።
ቁጥር የላክ ነው አህመድ ላብ።
እንደሆነ አላውቅም።
መሪም ባለፈው ቃል ገብተሻል እና መሪምዬ በኋላ ትገቢያለሽ። ለማውራት ከሆነ በኋላ ትገቢያለሽ። እሺ እናቴ፣ አሁን ላይ ናችሁና አብርሽን ማውራት የምትፈልጉ ልጆች በኋላ ትገባላችሁ። በተራ ተራ ተራ ትገባላችሁ። አሁን ለሁለት ልጆች ነው ባዶ ቦታ ያስቀረ ነው እና guest ላይ ማንም ሰው ገብቶ መቀመጥ አይችልም።